ሌተና ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በተሰኘው ስመጥር መጽሐፋቸው ስለ ጋዜጠኛና ደራሲ በዓሉ ግርማ እንዲሁም የርሸና እርምጃ ስለተወሰደባቸው ጀነራል ታሪኩ አይኔ እናም ተያያዥ በወቅቱ የነበረው የኤርትራ ጉዳይን አስመልክቶ በመጽሐፋቸው ከማቀው ብለው እንካችሁ ካሉት ጥቂት ቅጠሎች ጋር የሚከተለውን አጭር ቆይታ እናርግ። ሚያዝያ 16 1928 በኢሉባቡር የተወለደው አንጋፋው ጋዜጠኛ ዕውቁ ደራሲ በዓሉ ግርማ የሁለተኛ ደረጃ ትምህርቱን ጀነራል ዊንጌት ተማረ። የመጀመሪያ ዲግሪውን ከአዲስ አበባ ዩኒቨርሲቲ በ arts፣ ከአሜሪካን ሀገር ደግሞ ሁለተኛ ዲግሪውን አግኝቷል። ከአብዮቱ በፊት ከአድማስ ባሻገርን ጨምሮ የተለያዩ መጽሐፍትን፣ ከአብዮቱ ፍንዳታ በኋላ ደግሞ የቀይ ኮከብ ጥሪንና በመጨረሻም ኦሮማይ የተባለው መጽሐፍ ደርሷል። የተለያዩ መጽሔቶችና ጋዜጦችም አዘጋጅ ሆኖ ሰርቷል። ከአብዮቱ ፍንዳታ በኋላ የኢትዮጵያ ዜና አገልግሎት መምሪያ ኃላፊ፣ ቀጥሎ በማስታወቂያ ሚኒስቴር ቋሚ ተጠሪ ሆኖ በመስራት ላይ ነበር። በዚህ የሥራ ኃላፊነት ላይ እያለ በ1974 በኤርትራ በተካሄደው ቀይ ኮከብ ሁለገብ አብዮታዊ ዘመቻ በጓድ ሽመልስ ማዘንጊያ ስር ሆኖ የፕሮፓጋንዳ ስራ ለማካሄድ ተመድቦ ነበር። ከቀይ ኮከብ ዘመቻ መልስ በኋላ በዘመቻው ሂደት የተመለከተውን እና ያየውን የሚገልጽ መጽሐፍ በ1975 ይጽፋል። የመጽሐፉን ረቂቅ ለኩራዝ አሳታሚ ድርጅት ከሰጠ በኋላ በቦርዱ አማካኝነት ለርዕዮተ ዓለም መምሪያ ኃላፊው ለሻምበል ፍቅረ ስላሴ ይቀርባል። እሱም ቦርዱ እንዲመለከተው መልሶ ላከው። መጽሐፉ ገበያ ላይ እንደዋለ የፖለቲካ ቢሮ አባላት እንዲያነቡትም ተደረገ። ሊቀመንበሩ መጽሐፉን ካነበቡ በኋላ ጓድ ፍቅረ ስላሴ እንዴት እንደፈቀዱ ሲጠይቁት ስራ በዝቶበት እንደነበር በደንብ ሳያየውና ሳያነበው ከማስታወሻ ጋር ለቦርዱ የላከ መሆኑን ገለጸላቸው። ቀጥሎም ሊቀመንበር መንግስቱ በዓሉን ጠርተው አነጋገሩት። ለገነት አየለ በሰጧት ቃለ መጠይቅም የሚከተለውን ወቀሳ እንዳቀረቡለት ጠቅሰዋል። አንደኛ ነገር የሀገርን ታሪክ የራስ ፈጠራ አድርገህ ማቅረብ ነው። ወደ መጽሐፉ ይዘት ስንገባ ደግሞ ብዙ ጉድ አለው። የብዙዎች ደም የፈሰሰበት፣ ስንቶቹ እየተዋደቁ ያሉበት፣ ገና ሞት ሽረታችን ያለየለት ሂደቱ ያላለቀበት ሁኔታ ውስጥ እያለን ያን ያህል ፌዝ መቀለድና መሳለቅ ያስፈልጋል እንዴ? ከሴቶች ጋር መዋዛቱ፣ መዳራቱ፣ መሳከሩ ያ ሁሉ ነገር ከያዝነው ትግል ጋር አብሮ ይሄዳል እንዴ? ዘመቻው እንዲቀልድ ሆኖሯል ወይ? የሄድነው ከሴት ጋር ለመዳራትና መጠጥ ለመጠጣት ነው? በኤርትራ ለአንድነታችን ደም እየፈሰሰ አጥንት እየተከሰከሰ ያለበት ሁኔታ እንዴት እንደዚህ አይነት ስዕል ሰጥተህ ታቀርበዋለህ? እንግዲህ አንተ አልተኛህ አልሰከርክ፣ ከህሊና ጋር መምከር እንዴት ተሳል? ሁላችንም እኮ ነው ችግር ውስጥ ያስገባህን ሲሉ በገጹ 217 ላይ መልሰውላታል። ይህን ወቀሳ ተከትሎ በዓሉ ግርማ ከምድብ ስራውና ኃላፊነቱ እንዲነሳ ተደረገ። መጽሐፉም እንዳይሸጥ ተከለከለ። ከስራው ከተነሳ ከ6 ወራት በኋላ ኮሎኔል ተስፋዬ በዓሉ እኮ ናይሮቢ ኬንያ ታየ ብሎ ሲነግረኝ ለጊዜው አላጤንኩትም ነበር። ከጥቂት ቀናት በኋላ በዓሉ ጠፋ እየተባለ በሰፊው ወራ ጀመር። መኪናውም ዮሴፍ ቤተክርስቲያን ተገኝታ በደህንነት መስሪያ ቤት በኩል ለባለቤቱ እንደተመለሰች ሰማሁ። ከነዚህ ሁኔታዎች ተነስቼ ተስፋዬ ወልደስላሴ ስለ በዓሉ መጥፋት በነገረኝ ቀን በዓሉ በደህንነት በኩል እርምጃ ተወስዶበታል የሚል የራሴን ግምት ወሰድኩ። ከደርግ ውድቀት በኋላ በስር ላይ ያለን በዓሉ ላይ እርምጃ ተወሰደ እንዴ በማለት ተስፋዬን ጠይቄዋለሁ። እሱም መጽሐፉ ከወጣ ከጥቂት ወራት በኋላ ሻዕቢያ በሬዲዮ ጣቢያ በማስተላለፍ በሰራዊቱ ላይ ለከፍተኛ ቅስቀሳና ፕሮፓጋንዳ ይጠቀምበት ጀመር። በዚህ ምክንያት የፖለቲካ የደህንነት ሰራተኞችና አዛዦች ከፍተኛ ሮሮና ተቃውሞ ስላሰሙ በተለይ በአመራሩ ላይ ቅሬታቸውን ስለገለጹ ነው የሚልና መገደሉን የሚያረጋግጥ መልስ ሰጠኝ። የፈሰሰ ውሃ ላይታፈስ የሞተ ላይመለስ መገደል ነበረበት የሚለው እንደተጠበቀ ሆኖ በእርግጥ ፕሬዝዳንት መንግስቱ እንዳሉት ወቅቱን ያልጠበቀ በስራው ኃላፊነት ያገኘውን ሚስጥር በማውጣቱ ከፍተኛ አቧራ እንደሚያስነሳ ግልጽ ነበር።
ፍርድ ቤት ስንቀርብም አንድ የደህንነት መስሪያ ቤት ሾፌር 1976 በዓሉን ከአንድ ቦታ አሳፍሮ ደርግ ጽሕፈት ቤት ወደ ነበረው የምርመራ ክፍል እንደወሰደው ቃሉን ሰጥቷል። በዓሉ በደህንነት መስሪያ ቤቱ ቢገደልም በዓሉን የመሰለ ታዋቂ ሰው በተስፋዬ ወልደ ስላሴ ውሳኔ ወይም ፕሬዝዳንት መንግስቱ በገነት አየለ መጽሐፍ በጠቀሷቸው ሰዎች ትዕዛዝ ሊሆን እንደማይችልም በእርግጠኝነት መናገር ብቻ ሳይሆን ከደህንነት ሚኒስተሩም አረጋግጫለሁ። በዓሉ ግርማ መጽሐፉን ኦሮማይን በጣሊያንኛ አለቀ የሚል ትርጉም ያለው ቃልን ርዕስ ሲሰጠው ፍጻሜው እንደሚያስከትልበት በቅድሚያ የተነበየ ይመስላል። በኤርትራ በ1971 እና 1974 ከተካሄዱ የታቀዱ ዘመቻዎች በቀር አብዛኛው በኤርትራ ይካሄድ የነበረው ዘመቻ በወንበዴው ፍላጎትና እቅድ ላይ የተመሰረተ ነበር ማለት ይቻላል። ከቀይ ኮከብ ሁለገብ አብዮታዊ ዘመቻ በኋላ በመንግስት ወይም በመከላከያ በኩል በ1975 እና በ1978 እና 79 ሁለት የታቀዱ ከፍተኛ ዘመቻዎች ተካሂዶ ነበር። በመጀመሪያ በሶቪየት ህብረት የምድር ጦር ምክትል አዛዥ በነበሩት በጄኔራል ፔትሮቭ አማካሪነት በኢትዮጵያ ጦር ኃይሎች ኤታማዦር ሹም ጄኔራል ኃይለ ጊዮርጊስ ኃይለማርያም መሪነት የተካሄደው ነበር። የዚህ ዘመቻ እቅድም የሶቪየቱ ጄኔራል ስለ ሻዕቢያ ወንበዴ አቀማመጥ ከሀገራቸው ባመጡት የሳተላይት መረጃ ላይ የተመሰረተ ነበር። በዚሁ ዘመቻ የመድፈኛና የታንከኛ ክፍሎችን የያዘ የሁለተኛና ሶስተኛ እግረኛ ክፍለ ጦሮችና የ18ኛ ተራራ ክፍለ ጦርን ያካተተና በጄኔራል ረጋሳ ጂማ የሚታዘዝ የመንጥር እዝ ተካፍሎበታል። እንደዚሁም የመድፈኛና የታንከኛ ክፍሎችን የያዘ የ19ኛ፣ 21ኛና 22ኛ ተራራ ክፍለ ጦሮችን ያቀፈ በጄኔራል ውበቱ ጸጋ የሚታዘዝ የናደው እዝም በዘመቻው ተካፋይ ነበር። የመንጥር እዝ በመለብሶ ግንባር መሽጎ የሚገኘውን ጠላት በመደምሰስ አስማጥ ሸለቆን የመቆጣጠር፣ የናደው እዝ ደግሞ ከናቅፋ ከተማ በስተደቡብ 7 ኪሎ ሜትር ርቀት በመነሳት ከፍታ ነጥብ 2775 አካባቢን የመቆጣጠር ግዳጅ ተሰጣቸው። ሁለቱም እዞች በሚያስደንቅ ሁኔታ ማጥቃታቸውን ሰንዝረው የተባሉትን ቦታዎች ተቆጣጠሩ። ነገር ግን የተገኘው ከፍተኛ ድል በማስፋት ውጊያውን መቀጠል ሲገባ ባልታወቀ ምክንያት በከፍተኛ ጦሮች ተይዘው የነበሩት ቦታዎችን በአነስተኛ ጦር እንዲሸፈኑ ተደርጎ በቁጥጥር ስር የነበሩት ወሳኝ ቦታዎች እንዲለቀቁ ተደረገ። ሻዕቢያም ይህንኑ አጋጣሚ በመጠቀም አነስተኛ ጦሮችን ተራ በተራ በማጥቃት እዞቹ ከዘመቻው በፊት ወደ ነበሩበት ይዞታ እንዲመለሱ አደረገ። የመጀመሪያው የዘመቻ እቅድ እንደተሳካ የሶቪየቱ ጄኔራል ከሀገራቸው የፊልድ ማርሻል ማዕረግ የተላከላቸው መሆኑንና የሶቪየት ህብረት የምድር ጦር ዋና አዛዥ ሆኖ መሾማቸው ተነገረ። የሹመታቸው የደስደስም አስመራ ላይ አክብረው የጀመሩትን ዘመቻ አዳር ሳያደርሱ ወደ ሀገራቸው መመለሳቸውን ቀደም ብዬ ገልጫለሁ። በዚህ በ1975 በተካሄደው ዘመቻ የህወሓትን ምሽግ ተቆጣጥሮ የነበረውን ጦር በማንሳትም ህወሓት መልሶ ምሽጉን እንዲይዝና እንዲያንሰራራ ተደረገ። በኤርትራ የተካሄደውን ዘመቻ ስኬታማነት በመጠበቅ በተከታታይ ውጊያውን በመቀጠል የበለጠ ድል መቀዳጀት ሲቻል በመካከሉ እንዲቋረጥ መደረጉ የጦሩን መስዋዕትነት መና ያስቀረ ነበር። የሶቪየት ህብረቱ ጄኔራል ከመጀመሪያውኑ አመጣጣቸው የኢትዮጵያ ጦር ድል እንዲቀዳጅ ለማገዝ ሳይሆን በየሄዱበት ድል የሚያስገኙ ናቸው ተብሎ የማዕረግ እድገትና ሹመት እንዲያገኙ የተዘጋጀ ተልዕኮ ነበራቸው የሚል ግምት በብዙዎች አሳድሯል። ከዚህ ዘመቻ በኋላ እንደገና በ1978 የመጀመሪያው ቀይ ባህርና ባህረ ነጋሽ የተባሉ ዘመቻዎች ተካሂዶ ነበር። የቀይ ባህር ዘመቻ ሻዕቢያ ባሬንቱን አጥቅቶ በመያዙ ይህንን ቦታ ለማስለቀቅ አብዮታዊ ጦሩ በተከታታይ በወሰደው እርምጃ የተካሄደውና ባሬንቱና ተሰነይን ከጠላት ማስለቀቅ የተቻለበት ዘመቻ ነበር። እንዲሁም የሻዕቢያ ድርጅት ማከማቻ የነበረው ሳዋ ፎርቶን በመያዝና ከፍተኛ ቁሳቁስ በማግኘት ጦሩ ድል የተቀዳጀበት ዘመቻ ነበር። የወገን ጦር ከላይ በተገኘው ድል ተመርኩዞ ባህረ ነጋሽ በሚል ስያሜ ዘመቻውን ለመቀጠል ወሰነ። የዚህ ዘመቻ ዋና ግዳጅም የወንበዴ ዋና ምሽግ የሆነውን የናቅፋን ከተማ ለመቆጣጠር ሲሆን ሌሎች ክፍሎች ደግሞ ከናቅፋ ወደ ሱዳን የሚወስደውን የአስማጥ ሸለቆን በመቆጣጠር ውጊያውን ወደ ናቅፋ ማስፋፋት የመሳሰሉ ግዳጆች ተሰጥቷቸው ነበር።
ይህም ዘመቻ በተለያዩ ምክንያቶች ግቡን ሳይመታ ቀረ። እነዚህ በኤርትራ የተካሄዱት አበይት ዘመቻዎች በ1971 ከተካሄደው በቀር ከባድ የደምና የሕይወት መስዋዕትነት የተከፈለባቸው፣ የማታ ማታ ግን ውሽልሽል በሆኑ ምክንያቶች ሳይሳኩ መቅረታቸው ለብዙዎች እንቆቅልሽ የሆነ ጉዳይ ነው። አንዳንድ ባለስልጣኖች ብሔርተኝነት የሚያጠቃው የደርግ መንግስት በቀላሉ ከሶቪየት ተጽዕኖ ሊያፈነግጥ ስለሚችል የጦርነቱን መቀጠል ሶቪየቶች ስለሚፈልጉት ነው የሚሉ ነበሩ። ሌሎች ደግሞ ጦርነቱ ካለቀ ጦሩ ፊቱን ወደ ፕሬዝዳንቱና ወደ ነበረው መንግስት ያዞራል የሚል እምነት በፕሬዝዳንት መንግስት ውስጥም ስለነበረ ነው የሚሉም አልጠፉም። አብዛኛው ግን በጦርነቱ መራዘም የተሰላቹት ጄኔራሎችና አዛዦች ከሰላማዊ መፍትሄ ውጪ ጦርነቱ መቋጫ የለውም በሚል አስተሳሰብ ላይ ተመስርተው በጽናትና በእምነት ውጊያውን ስለማይመሩ ነው የሚልም በካድሬዎች አካባቢ ይደመጥ ነበር። የጀነራል ታሪኩ አይኔ መገደልና የአፋበት መደምሰስ። አፋበት ከአስመራ 157 ኪሎ ሜትር ርቀት ላይ ከቀይ ባህር በስተምዕራብና ከአንሰባ ወንዝ በስተምስራቅ የምትገኝ ስትራቴጂካዊ አቀማመጥ ያላት ወሳኝ ቦታ ነች። በኤርትራ የነበረው ሁለተኛ አብዮታዊ ሰራዊቱ አሰ በኢትዮጵያ ከነበሩ ክፍለ ጦሮች ዘመናዊ መሳሪያ በሚገባ የታጠቀና ከፍተኛ የውጊያ ልምድ ያካበተ በአራት እዞች የተዋቀረ ግዙፍ ሰራዊት ነበር። ከአራቱ እዞች መካከል ደግሞ በአፋበት ግንባር ይገኝ የነበረውና በጀነራል ታሪኩ አይኔ የሚመራው የናደው እዝ ግዙፍና ጠንካራው እዝ ነበር። በ1979 የናደው እዝ አዛዥ ሆኖ የተሾመው ጀነራል ታሪኩ አይኔ ከአብዮቱ በፊት በተለያየ አካባቢ የሰራ ሲሆን ከአብዮቱ ፍንዳታ በኋላ የአራተኛ ሚሊሺያ ክፍለ ጦር አዛዥ፣ በ1970 መጨረሻ ደግሞ የሁለተኛው አብዮታዊ ነጻ አውጪ ሰራዊት በኤርትራ ባካሄደው ዘመቻ በጾረና በኩል ለዘመተው 503ኛ ግብረ ኃይል አዛዥ ሆኖ አገልግሏል። ከ1971 ጀምሮ ወደ ትግራይ እስከተዛወረ ድረስ በመጀመሪያ በጀነራል ረጋሳ ጂማ ስር የሰባተኛ ክፍለ ጦር አዛዥ ሆኖ አገልግሏል። ከዚያም በትግራይ ክፍለ ሀገር የኮር አዛዥ ሆኖ በመስራት ላይ ከነበረበት ቦታ ተነስቶ የናደው እዝ አዛዥ ሆኖም ተመደበ። ጀነራል ታሪኩ አይኔ የሆለታ ጦር ትምህርት ቤት የ17ኛ ኮርስ ምሩቅ ነው። የደርጉ ምክትል ሊቀመንበር የነበሩት ኮሎኔል አጥናፉ አባተ፣ የደህንነት ሚኒስተሩ ኮሎኔል ተስፋዬ ወልደስላሴ፣ የኢሰፓ የደህንነት ኃላፊ የነበሩት ኮሎኔል አለሙ ጥበቡ፣ የሀገር አስተዳደር ቋሚ ተጠሪ የነበሩት ኮሎኔል መርሻ ቀጸላ፣ ሜጀር ጀነራል አበራ አበበ፣ ብርጋዴር ጀነራል ይርጋለም ተክለ ሃይማኖትም የኮርስ ጓደኞቹ ነበሩ። በኤርትራ ሜጀር ጀነራል ረጋሳ ጂማ የሁለተኛ አብዮታዊ ሰራዊት አዛዥነት እንደተረከቡ በተከታታይ አንዳንድ ውድቀቶች መከሰት ጀመሩ። በህዳር 1980 በናደው እዝ ግንባር በ15ኛ ክፍለ ጦርና በተለይም በ22ኛ ክፍለ ጦር ላይ ሻዕቢያ ማጥቃት ሰንዝሮ ከፍተኛ ጉዳት አደረሰ። በዚህ ጥቃትም የመረጃ፣ የዘመቻና የመገናኛ ሰራተኞች ከነጠቃሚ መረጃዎቻቸው በጠላት ተማረኩ። ጥቃቱ የተሰነዘረው አዛዡ ብርጋዴር ጀነራል ታሪኩ አሞኛል በሚል ምክንያት ሳያስፈቅድ አስመራ ለሕክምና በሄደበት ወቅት ነበር። በታህሳስ 1980 የጦሩን ሞራል ለመገንባትና ለማነቃቃት ወደ ኤርትራ ተንቀሳቅሰው የነበሩ የምስራቅ እዝ የኪነት ቡድኖች ስራቸውን ጨርሰው ከከረን ደፈጣ 17 አባላቱ ሲሞቱ 13 በከባድ ቆሰሉ። ንግስት አበበ የተባለች ድምፃዊትም ተሰዋች። ከዚህ አደጋ ቀደም ብሎም ለትግራይ ሕዝብ የሚደርስ የእርዳታ እህል የጫኑ 9 የተባበሩት መንግስታት ከባድ ተሽከርካሪዎች ያለ አጃቢ እንዲነቃነቁ በመደረጉ በአዲ ቀይህና ሰገነይቲ መካከል በሻዕቢያ ሙሉ በሙሉ ተቃጠሉ። ለትግራይ ሕዝብ ቆሜያለሁ የሚለው ወያኔ ምንም አይነት እርምጃ አልወሰደም፣ ቅሬታም አላሰማም። በዚሁ በታህሳስ ወር ከምጽዋ ወደ አስመራና ከአዲ ቀይ ወደ አስመራ በመጓዝ ላይ የነበሩ የጭነትና የነዳጅ ብዛታቸው ከ148 በላይ የሚሆኑ ተሽከርካሪዎች በሻዕቢያ ተቃጠሉ። በርካታ ሹፌሮችም ተገደሉ። ይህ በእንዲህ እንዳለ በኢፌዴሪ ሕገ መንግስት በተደነገገው መሰረት የራስ ገዝና የአስተዳደር አካባቢዎችን በቦታው ተገኝቶ ለማየትና ለማስተካከል በፖለቲካ ቢሮ አባላት የተመሩ ቡድኖች እንዲንቀሳቀሱ ሲደረግ በሻምበል ለገሰ አስፋው የተመራው ቡድንም ወደ ኤርትራና ትግራይ ሄዶ ነበር። በኤርትራ ቆይታውም በናደው ዕዝ ግንባር ስለደረሰው ጥቃት የእዙ አዛዥ ታሪኩ አይኔም በየጊዜው አሞኛል በማለት በቦታው የማይገኝ መሆኑን፣ በእዙ ውስጥ ሙስና መስፋፋቱም፣ አዛዡ ለፓርቲው መመሪያ የማይገዛ፣ ካድሬዎችን የሚንቅና ለሁለተኛ አብዮታዊ ሰራዊት ዋና አዛዥ የማይታዘዝ ሞገደኛ እንደሆነ ከራስ ገዙ አንደኛ ጸሐፊ ለቡድኑ መረጃ ይቀርብለታል። ቡድኑም በፈንታው ይህንኑ ለፕሬዝዳንቱ ሪፖርት ያደርጋል። ፕሬዝዳንቱም ይህን ሪፖርትና በመከላከያ በኩል የተለያዩ መረጃዎች ስለደረሷቸው የመከላከያ ባለስልጣናትን፣ የፓርቲው ማዕከላዊ ኮሚቴ አባላትን፣ የቁጥጥር ኮሚሽን ሊቀመንበር ኮሎኔል እንዳለ ተሰማን፣ የደህንነት ሚኒስተሩን ኮሎኔል ተስፋዬ ወልደስላሴን አስከትለው ወደ አስመራ አቀኑ። አስመራ እንደደረሱም በኤርትራ ኢሰፓ ኮሚቴ ጽህፈት ቤትና በውሃሰ ጠቅላይ መምሪያ በመገኘት ስለ ኤርትራ ወቅታዊ ሁኔታ አዳመጡ። ከዚያም ጦሩን ለመጎብኘትና ለማነጋገር ወደ አፋበት ተንቀሳቀሱ። በዚህ ጠቅላይ ሰፈር በመገኘትም በየክፍሎቹ የተውጣጡ አባላት በተገኙበት ስለ ግንባሩ ሁኔታ ገለጻ አዳመጡና ከጦሩ የቀረበላቸውን ጥያቄ ከተቀበሉ በኋላ የአገሪቱን ተጨባጭ ሁኔታ አስመልክተው የራሳቸውን ገለጻ አደረጉ። በአፋበት በተገኙበት ወቅት በሌሎች እዞች እንደሚደረገው ሳይሆን ለፕሬዝዳንቱ ገለጻ ያደረጉት የእዙ አዛዥ ጄኔራል ታሪኩ እንጂ የፖለቲካው ካድሬ አልነበረም። ይህም ፕሬዝዳንቱ ቀደም ብለው ለሰሙት ካድሬዎችን ይንቃል ለሚለው ክስ ማረጋገጫ ሆነላቸው። ፕሬዝዳንቱ ጦሩ አስተያየቱና ጥያቄውን እንዲያቀርብ እድል ሲሰጡ በጦሩ በኩልም የሚከተሉት ጉዳዮች ተነሱ። አንደኛ፣ ቀለብ በተሟላ ሁኔታ በወቅቱ የማይደርስ በመሆኑ፣ ከዛም በላይ ዘይትና ስኳር የመሳሰሉት በራሳቸው ገንዘብ እየገዙ የሚያሟሉ መሆኑን፣ ሲቀጥልም ለቤተሰብ የሚልኩት ተቆራጭ በአግባቡ የማይደርስ መሆኑን፣ ደሞዝም በወቅቱ እንደማይከፈላቸው፣ ከአስመራ በርካሽ ገዝተው በወታደራዊ ተሽከርካሪዎች አጓጉዘው የሚያመጡት የፍጆታ ዕቃም በእጥፍ ጨምሮ በመሸጥ አላግባብ ያተርፉብናል፣ ይነግዱብናል የሚሉ ክሶች ነበሩ። የእዝ አዛዡ ለጥያቄዎቹ መልስ ለመስጠት ፕሬዝዳንቱን ፍቃድ ቢጠይቁም ሳይፈቀድላቸው ቀረ። እነዚህ ጥያቄውን ያቀርቡ የነበሩ የሰራዊቱ አባላት ሆነ ተብሎ በየቦታው ተበታትነው እንዲቀመጡ የተደረገና ጥያቄዎቹም በድርጅታዊ መንገድ የተዘጋጁ እንደነበር ከቡድኑ ጋር የነበሩ አባል ግምታቸውን ገልጸውልኛል። ፕሬዝዳንቱም የጦሩን አቤቱታ ካዳመጡ በኋላ አስቸኳይ ውሳኔ የሚሰጡ መሆናቸውን ገልጸው ወደ አስመራ ተመለሱ። ፕሬዝዳንቱ የግንባሩን ጉብኝት ጨርሰው ወደ አስመራ እንደተመለሱ የውሃሰ ዋና አዛዥ ሜጀር ጄኔራል ረጋሳ ጅማና ወታደራዊ ፖለቲካ መምሪያ ኃላፊ ኮሎኔል ሸዋረጋ ቢሆንኝ ከምድብ ስራቸው ተነስተው ወደ አዲስ አበባ በመሄድ ተከታታይ ትዕዛዝ እንዲጠባበቁ አደረጉ። በሜጀር ጄኔራል ረጋሳ ምትክም ብርጋዴር ጄኔራል ውበቱ ጸጋዬ በጥብቅ አዛዥነት መደቡ። ፕሬዝዳንቱ ስለ ብርጋዴር ጄኔራል ታሪኩና የመክት እዝ አዛዥ ስለነበሩት ጄኔራል ከበደ ጋሼ ጉዳይ ለመነጋገር ከተከታዮቻቸው ጋር በአስመራ ቤተ መንግስት ስብሰባም ተቀመጡ። በብርጋዴር ጄኔራል ከበደ ጋሼ ላይ የቀረበው ክስ ስራውን በሚገባ አያከናውንም፣ የስራ ፈቃደኝነት የሌለውና ኪሱን በማደለብ ላይ የሚገኝ ሰው ነው የሚል ነበር። በብርጋዴር ጄኔራል ታሪኩ ላይ ጦሩ ካቀረበበት ክስ በተጨማሪ ለበላዮቹ የማይታዘዝ ሞገደኛ ከመሆኑም በላይ ከተማ የሚያዘወትር፣ ለካድሬዎች ከፍተኛ ንቀት ያለው፣ ባጭሩ ሀብት ስላለው በሰራዊቱ ከመቀጠል ይልቅ በጡረታ ለመገለል የሚፈልግ እንደሆነ ያትታል። እንደዚሁም በትግራይ አዛዥ በነበረበት ጊዜ ህወሓት እስረኞችን ከመቀሌ ወህኒ ቤት ሲያስወጣ እኔ የወህኒ ቤት ጠባቂ አይደለሁም በሚል እርምጃ ሳይወስድ መቅረቱም ለክሱ ማጠናከሪያ ሆኖ ቀረበ። በዚህ ስብሰባ ላይ የተገኙት ሌተና ጀነራል ተስፋዬ ገብረ ኪዳን፣ ሜጀር ጀነራል ኃይለ ጊዮርጊስ ሀብተ ማርያም፣ ሜጀር ጀነራል ስዩም መኮንን፣ ሜጀር ጀነራል መስፍን ገብረ ቃል፣ ኮሎኔል እንዳለ ተሰማ፣ ኮሎኔል ተስፋዬ ወልደስላሴ፣ ጀነራል ከፈለኝ ይብዛና ሻለቃ ካሳ ያራገው ነበሩ። ፕሬዝዳንቱ በጀነራል ታሪኩ ላይ የቀረበውን ክስ ከገለጹ በኋላ ስለሚወሰደው እርምጃ ተሰብሳቢዎቹ ሐሳብ እንዲሰጡ ይጠይቃሉ። የመከላከያ ሚኒስትሩ ጀነራል ኃይለ ጊዮርጊስ ታሪኩ ከበላዮቹ ጋር የማይስማማ መሆኑንና እሳቸውም ካሁን በፊት በስነ ስርዓት ጉድለት 100 ብር የቀጡት መሆኑን አስረድተው አሁን የተነገረበት ክስ ሙሉ በሙሉ እውነት እንኳ ቢሆን ካሁን በፊት ያበረከተውን አገልግሎት ግምት ውስጥ በማስገባት በጡረታ እንዲገለል የሚል ሐሳብ አቀረቡ። ኮሎኔል ተስፋዬ ወልደስላሴም ጀነራል ታሪኩ የኮርስ ጓደኛው መሆኑን በመግለጽ ምንም አይነት አስተያየት ለመስጠት የሚቸገር መሆኑን አስረዳ። ኮሎኔል እንዳለ ተሰማ በበኩላቸው ጉዳዩ አስቸኳይ አለመሆኑን፣ አዲስ አበባ ስንደርስ ጉዳዩን በጥሞና አይተንና ፈትሸን ጥፋተኛ ነው የሚያሰኝ ወንጀል እንኳ ቢገኝበት በሰራዊቱ ሕግ መሰረት ጉዳዩ በጦር ፍርድ ቤት እንዲታይ ቢደረግ አግባብ መሆኑን ጠቅሰው አስተያየታቸውን ይሰጣሉ።
የተሰጡት አስተያየቶች ያልጣማቸው ፕሬዝዳንት መንግስቱ ግን ይህን ሁሉ ክስ ሰምተን ውሳኔ ሳንሰጥ ብንሄድ በጦሩ በኩል ምን እንደሚያስከትል የገባቸው አይመስለኝም። ሁሉንም ለኔ ለመተው ነው የምትፈልጉት በማለት ተቆጡ። አንዳንዶቹ አንድ አይነት እርምጃ መወሰድ እንዳለበት በመግለጽ የፕሬዝዳንቱን ሐሳብ አጠናከሩ። በመጨረሻም ተሰብሳቢዎቹ አንድ አይነትና ቁርጥ ያለ ውሳኔ ላይ ሳይደርሱና የተወሰነው ምን እንደሆነ ሳያውቁ ስብሰባው ተቋጨ። ፕሬዝዳንቱ ከዚህ ስብሰባ በኋላ የኤርትራ ጉብኝታቸውን ከማጠናቀቃቸው በፊት በመርከብ ሆነው የሃኒሽ ደሴቶችን ጎብኝተው ጉዟቸውን ወደ አሰብ ቀጠሉ። በመንገድ ላይ እንዳሉም በመርከቧ ውስጥ የነበሩ ባለስልጣናት እርስ በርሳቸው ይንሾካሾካሉ። ከጥቂት ጊዜያት በኋላም ጦሩ በተሰበሰበበት ጀነራል ታሪኩ ላይኔ መረሸናቸው፣ ጀነራል ከበደ ጋሼ ማዕረጋቸው ተገፎ ከሰራዊቱ በሳንጃ መባረራቸውን የሚገልጽ ቴሌግራም ከህዋሰ ጥብቅ አዛዥ ከጀነራል ውበቱ ጸጌ ለፕሬዝዳንቱ መድረሱ ታወቀ። ፕሬዝዳንት መንግስቱ ወደ ኤርትራ ከመነቃነቃቸው በፊት ኮምጨጭ ያለ እርምጃ ለመውሰድ አስበው መሄዳቸውን የሚያሳዩ አንዳንድ ፍንጮች ነበሩ። ጀነራል ከበደ ጋሼ የተቀመጡበት የመክት እዝ አዛዥ ሆነው ያ ሁሉ ተሽከርካሪ ሲወድምና የኪነት ቡድኑ አደጋ ላይ ሲወድቅ በቂ ጥበቃና ትብብር አላደረጉም በሚል ነበር። በጀነራል ታሪኩ አይኔ የተወሰደው እርምጃ ከሕግ ውጪ በችኮላ የተሰጠ ውሳኔም ነበር። በመጀመሪያ ጀነራሉ የብሔራዊ ሸንጎ አባል ስለነበረ በሕጉ መሰረት የሚያስከስስ ወንጀል እንኳ ቢኖርበት ብሔራዊ ሸንጎ ተወያይቶ በሕገ መንግስቱ የተሰጠውን መብት በቅድሚያ አንስቶ ጉዳዩን በምርመራ ችሎት ከታየ በኋላ ለጦር ፍርድ ቤት መቅረብ ነበረበት። ለጀነራሉ ክስ ማጠናከሪያውን የቀረበው የናደው ዕዝ አዛዥ ከመሆኑ በፊት የተፈጸሙ ጉዳዮች በመሆናቸው ጥፋቱን በአንድ ያጠራቅሞ ከፍተኛ እርምጃ ከመውሰድ ይልቅ ጥፋቱ ከተፈጸመበት ወቅትና ጊዜ ተገቢና ተመጣጣኝ ቅጣት ተሰጥቶ ቢሆን ኖሮ ጀነራል መኮንኑም ለማረም በረዳ ነበር። ነገር ግን ይህ ሁሉ አልተደረገም። ሕግና ስርዓት ተጥሶ በግብታዊነት የሚወሰድ እርምጃ ደግሞ የማታ ማታ የራሱ መዘዝ ይኖረዋል። ጀነራል ታሪኩ አይዴ ከተገደለ በኋላ ከፍተኛ ወታደራዊ ችሎት የነበረው ንቁ፣ ቀልጣፋና ጀግናም የማይመስለውም ትዕዛዝ የማይቀበል መኮንን እንደነበር አድርገው ይስሉታል። አልፎ ተርፎም የሱ መገደል በኤርትራና ትግራይ በተካሄዱ ዘመቻዎችና እንዲሁም ጦሩ በግድያው ቅሬታ አድሮበት መፈንቅለ መንግስት ለማካሄድ እንደተነሳሳ አድርገው የሚያቀርቡም የጻፉም አሉ። ይህ ግን የጀነራሉን ደካማና ጠንካራ ጎን በሚገባ ሳይገመግሙ ፕሬዝዳንቱን ለማጥላላት የሚነገር የፈጠራ ወሬ ነው። መኮንኑ ያልሆነውን ለራሱ ከፍተኛ ግምት በመስጠት ሌሎችን በንቀት የሚመለከት ትዕቢተኛ ነበር። በተግባር እንደታየውም የቀድሞ የክብር ዘበኛ መኮንኖችን የሚንቅና የማይታዘዝ ነበር። ጎንደር በነበረበት ጊዜም ከጀነራል ረጋሳ ጂማ ጋር በዚህ ምክንያት አይስማሙም ነበር። የበላይ አካላት ይህንኑ ቅራኔ እያወቁም ሁለቱም በአንድ አካባቢ መመደባቸው ከፍተኛ ስህተት ነው። ጀነራል ታሪኩ ለበላዮቹ አለመታዘዙ የሚያስመሰግነው ወይም የሚደነቅለት ባህሪ ሳይሆን የሰራዊቱን እዝ ሰንሰለትና ዲሲፕሊን በመጣሱ የመጥፎ አዛዥና መሪ ባህሪ የተላበሰ መሆኑን ነው የሚያረጋግጠው። በጦር ሜዳም ቢሆን ቀደም ብሎ በጎንደር አርማጭሆ በእሱ አመራር የተካሄደው አሰሳ አልተሳካም። የ503ኛ ግብረ ኃይል አዛዥ በነበረበት ጊዜም ሆነ የአራተኛ ክፍለ ጦር አዛዥ ሆኖ በሰራበት ወቅት የተለያዩ ውድቀቶች መከሰታቸው ይታወቃል። በ1978 ወያኔ መሃል መቀሌ ገብቶ እስረኞችን ሲያስለቅቅ የእዙ አዛዥ ታሪኩ አይኔ ነበር። የናደው ዕዝና የአፋበት ግንባር መናድ የጀመረውም በህዳር 1980 ታሪኩ አዛዥ በነበረበት ወቅት እንደሆነ መታወቅ አለበት። ከጀነራል ታሪኩ መገደል በኋላ የሊቀመንበሩ የኮርስ ጓደኛና የ19ኛ ኮርስ የውለታ ምሩቅ የሆነው ብርጋዴር ጀነራል ጌታነህ ኃይሌ የናደው ዕዝ አዛዥ ሆኖ ተሾመ። ጀነራል ጌታነህ ንቁ፣ ቀልጣፋና ደፋር መኮንን ነበር። አብዛኛውን ጊዜ የሰራው በምስራቅ እዝ እንጂ ኤርትራ ሲመደብ የመጀመሪያው ጊዜው ነበር። የአፋበት ውድቀትንም ከታሪኩ ግድያ ጋር ለማያያዝ የሚሞክሩ አሉ። ይህ አባባል ግን ኮሎኔል መንግስቱን ለማሳጣትና ለፕሮፓጋንዳ ጠቀሜታ ካልሆነ በቀር እጅግ የተጋነነ አስተያየት ነው። በመሰረቱ ውድቀቱ ከብዙ ምክንያቶች ጋር የተያያዘ ነው። ሻዕቢያ ቀደም ሲል በህዳር ወር በሰነዘረው ማጥቃትና በምርኮ ወቅታዊና ጠቃሚ መረጃ በማግኘቱ የጀነራል ታሪኩ መገደልና የአዲስ አዛዥ መመደብ በተፈጠረው ክፍተት በጦሩና በአዛዦቹ በኩል ያስከተለው መደናገጥን ግንዛቤ ውስጥ በማስገባት መጋቢት 8 1980 በናደው ዕዝ ግንባር አጠቃላይ ማጥቃት ሰነዘረ።
አብዮታዊ ጦሩም ከ3 ቀናት ከባድ የመከላከል ውጊያ በኋላ መጋቢት 11 1980 የናደው ዕዝ ማዘዣ ጣቢያ በጠላት እጅ ወደቀ። በእዙ ስር የነበሩ ክፍለ ጦሮችም ተበታተኑ። አዲሱ አዛዥም በሻዕቢያ መትረየስ ሟይታቸው ላይ ተመተው ቆሰሉ። የውሃሰ ጥብቅ አዛዥ የነበሩት ብርጋዴር ጄኔራል ውበቱ ጸጌ ወደ አፋበት በመሄድ ውጊያውን ለመምራት ሞክረውም ሳይሳካላቸው ቀረ። በዚህ ግርግር መሃል ራሳቸው አቅጣጫ ስተው ወደ ሻዕቢያ ወረዳ በማምራት ላይ ሳሉ አንድ የአካባቢ ተወላጅ የሆነ በኔ አምር የሰራዊቱ ተባባሪ ሆኖ መረጃ ሲያቀርብ የነበረ ጄኔራሉን ስላወቃቸው ትክክለኛውን መንገድ መርቶ በማሳየት ከምርኮ እንዳዳናቸው በወቅቱ ሲናገር ነበር። በአፋበት ግንባር ከግዙፉ የናደው እዝ መደምሰስ በኋላ ከረን ላይ የነበረውን ጦር የተቀላቀሉት ከ10,000 የማይበልጡ አባላት ነበሩ። በውጊያውም የክፍለ ጦር የልዩ ልዩ ክፍለ አዛዦችና የፖለቲካ ካድሬዎች ተሰውተዋል። የሶቪየት ሁለት አማካሪዎች፣ የእዙ ምክትል አዛዥ እንዲሁም በርካታ መኮንኖችና ወታደሮችም ተማርከዋል። ከብዙ የአፍሪካ ሀገራት ወታደራዊ ኃይል የበለጠ የመሳሪያ ክምችትና የሰው ኃይል የነበረው እዝ ሲሆን ከፊሉ መሳሪያ በወገን ጦርና በውጊያ ማዕከል ሲወድም በርካታው ደግሞ በሻዕቢያ ተማርኳል። የአፋበትን ውድቀት የውጭ ጋዜጠኞችና የዜና ማሰራጫዎች ከፈረንሳዩ የቪየትናም ሽንፈት ከዲየን ቤንፉ ጋር ሊያወዳድሩትና ሊያመሳስሉት ሞክረዋል። ነገር ግን የዲየን ቤንፉ ውጊያ ምዕራቡና ምስራቁ ወይም ኮሙኒዝምና ካፒታሊዝም የተፋጠጡበት ዓለም አቀፍ ይዘት የነበረው ውጊያ ሆኖ ፈረንሳይና አሜሪካንን ለውስጥ ፖለቲካ ችግርና ውጥረት የዳረገና ሽንፈቱም ከባድ ዓለም አቀፍ ቀውስ ያስከተለ ነበር። የአፋበት ውጊያ ግን ሻዕቢያን በከፍተኛ ደረጃ በመሳሪያ እንዲጠናከር ከማድረግ ያለፈ ዓለም አቀፍ ይዘት ያልነበረው ኤርትራን ነፃ ለማውጣት መንገድ የከፈተ እንጂ ምጽዋ እስኪያዝ ድረስ ወሳኝ ድል አልነበረም። ከአፋበት ግንባር መደምሰስ በኋላ ሻዕቢያ በውጊያው የበላይነቱን በመያዝ በሞራል ብቻ ሳይሆን በመሳሪያ ኃይል በከፍተኛ ደረጃ ተጠናከረ። በዚህ ምክንያትም በተሰነይ፣ በአቆርዳትና በባሪንቱ የሚገኙትን የወገን ጦሮች ለማጥቃት በዝግጅት ላይ ስለነበር በአዛዡ እቅድና በፕሬዝዳንት መንግስቱ ይሁንታ ጦሩ ቦታውን ለቆ ወደ ከረን ግንባር እንዲሰባሰብ ተደረገ። የወገን ጦርም ከናደው እዝ የተበታተኑትና በከረን ግንባር የነበሩትን አባላት በማሰባሰብ በሜጀር ጀነራል ሁሴን አህመድ አዛዥነት ከረንን እንዲሁም አካባቢዋን ከጠላት ጥቃት እንዲከላከል ግዳጅ ተሰጠው። የበላይነቱን ይዞ የነበረው የወገን ጦር በከረን ግንባር በምጽዋና በከፊል ደጋማው ኤርትራ ላይም ተወሰነ። ከናደው እዝ መደምሰስ በኋላ አንደኛ ሜጀር ጀነራል ደምሴ ቡልቶ ከመከላከያ ዘመቻ ዋና መምሪያ የውሃሳ ዋና አዛዥ፣ ሁለተኛ ብርጋዴር ጀነራል ቁምላቸው ደጀኔ የውሃሰ ምክትል አዛዥ፣ ሶስተኛ ብርጋዴር ጀነራል ሁሴን አህመድ የውሃሰ ምክትል አዛዥና የከረን ግንባር አዛዥ፣ አራተኛ ብርጋዴር ጀነራል ወርቁ ቸርነት የውሃሰ ምክትል አዛዥና የፖለቲካ መምሪያ ኃላፊም ሆነው ተመደቡ። የኤርትራ ጉዳይ ውስብስብ በመሆኑ ለችግሩ የሚሰጠው መፍትሄም በእጅጉ የተለያየና የኢትዮጵያ ተራማጆችን የከፋፈለ ነበር። አንዳንዶቹ የፈረሰው የፌዴሬሽን አስተዳደር ቢመለስ ለችግሩ አይነተኛ መፍትሄ ይሆናል ሲሉ፣ ሌሎች ደግሞ ችግሩ የብሔር ብሔረሰብ ጥያቄ ስለሆነ የራስን በራስ ማስተዳደር መብት እስከ መገንጠል ድረስ በሚለው መርህ ይፈታል ብለው ያምናሉ። ሌሎች ደግሞ ችግሩ የብሔር ብሔረሰብ መሆኑን ተቀብለው መፍትሄው ግን የ regional autonomy መሆኑን ይገልጻሉ። ህወሓትን የመሳሰሉ የፖለቲካ ድርጅቶችም ደግሞ ኤርትራ የኢትዮጵያ ቅኝ ተገዥ ስለሆነች ከኢትዮጵያ ተገንጥላ የራሷን መንግስት ማቋቋም አለባት በማለት በመፍትሄም ሲያስቀምጡ ነበር። ደርግ ስልጣን እንደያዘ በጀነራል አማን ተጀምሮ የነበረው የሰላም ፍለጋ እንደታሰበው ሳይሳካ ቀረ። ደርግም እንዳለፈው መንግስት አክራሪ አቋም በመያዝ ጉዳዩን በኃይል ለመፍታት ውጊያውን ቀጠለ። ደርግ በሚያዝያ 1968 የብሔራዊ ዲሞክራሲያዊ አብዮት ፕሮግራምን ለህዝብ ይፋ አደረገ። የኢትዮጵያ ብሔረሰቦች ችግርም ራስን በራስ የማስተዳደር መርህ መሰረት በ regional autonomy የሚፈታ መሆኑን ገልጾ የኤርትራ ችግርም በዚህ መልኩ እንዲታይ አረጋገጠ። ይህንኑ ተግባራዊ ለማድረግ በግንቦት 1968 የኤርትራ ልዩ ጉዳይ ኮሚሽንም በአዋጅ አቋቋመ። የኮሚሽኑ ኃላፊዎች ተሹመው ኮሚሽኑ በአስመራ ከተማ ስራውንም ጀመረ። የኮሚሽኑ አባላት ዶክተር ኢዮብ ገብረ ክርስቶስ ኮሚሽነር፣ የመቶ አለቃ ግርማ ወልደ ጊዮርጊስ ተቀዳሚ ምክትል ኮሚሽነር፣ አቶ ሬድዋን አብደላ ምክትል ኮሚሽነር፣ ዶክተር በርሄ ሀብተ ጊዮርጊስ የፋይናንስ አስተዳደር መምሪያ ኃላፊ፣ ሻለቃ ማሪ ሞሾ የማህበራዊ ጉዳይ መምሪያ ኃላፊ፣ አቶ ዘሪሁን ደሴ የደህንነት መምሪያ ኃላፊ ነበሩ። ደርግና በህዝብ ድርጅት ጽሕፈት ቤት ተሰባስበው የነበሩ ተራማጆችና የፖለቲካ ድርጅቶች ሻዕቢያ ከጀቢያ በተለየ የማሊ ርዕዮት ተከታይ ድርጅት ነው የሚል እምነትና ጽኑ አቋም ነበራቸው። በዚህ ምክንያት ከሻዕቢያ ጋር የሰላም ድርድር ለማካሄድ በደርጉ የፖለቲካ ጉዳይ ኃላፊ በነበረው ሻለቃ ሲሳይ ሀብቴ የሚመራና አይቶ አሊ ፊዳን ያካተተ ቡድን ከሻዕቢያ ጋር ግንኙነት ፈጥሮ ነበር። ቡድኑ ከኮሎኔል መንግስቱ ኃይለማርያም ለኢሳያስ አፈወርቂ በእጅ ጽሑፋቸው የላኩትን መልእክት ይዞ ወደ አስመራም ተንቀሳቀሰ። ይሁን እንጂ ደርግ በአንድ በኩል ከሻዕቢያ ጋር ስለ ሰላማዊ መፍትሄ ለመነጋገርና ለመደራደር ፍላጎቱን እየገለጸ፣ በሌላ በኩል ደግሞ የወሎ፣ ጎንደርና ጎጃም ገበሬዎችን መሳሪያ አስታጥቆ የኤርትራ ወንበዴዎችን ለመጠራረግ ዝግጅት ላይ ነበር። ኋላ ቀር መሳሪያ የታጠቀና ምንም የውጊያ ልምድ ያልነበረው ገበሬን በማሰለፍ ለማካሄድ ታቅዶ የነበረው የራዛ ዘመቻ በሰላሙ ድርድር ላይ በወንበዴዎች በኩል ጥርጣሬ አሳደረ። በመሰረቱ አብዛኞቹ የደርግ አባላትና በህዝብ ድርጅት ዙሪያ የነበሩ ተራማጆች የራዛ ዘመቻ እንዲቆም ግፊት በማድረግ ላይ ነበሩ። ጉዳት ከደረሰም በኋላ ቢሆን የማታ ማታ ዘመቻው እንዲቆም ተደርጓል። አስመራ ሆኖ ከሻዕቢያ መሪ ጋር በመላላክ ላይ የነበረው ሻለቃ ሲሳይ ስለ ግንኙነቱ ለማስረዳት ወደ አዲስ አበባ እንደተመለሰ ከነ ብርጋዴር ጀነራል ጌታቸው ናዶ ጋር በመፈንቅለ መንግስት ተጠርጥሮ በደርግ ተገደለ። ግንኙነቱም የውሃ ሽታ ሆኖ ቀረ። ሻዕቢያና ጀብሃም የተደረገላቸውን ጥሪ ፈጽሞ እንደማይቀበሉ አስታወቁ። ሻዕቢያ ግን ከ4 ዓመት በኋላ 1972 ከአንድነት፣ ከመገንጠልና ከፌዴሬሽን ህዝቡ የሚመርጠው በሪፈረንደም ይወስን ሲል ሐሳብ አቀረበ። በወቅቱ ደርግ ወታደራዊ በላይነቱን ይዞ ስለነበር የሻዕቢያን ሐሳብ ውድቅ አደረገው። ኮሚሽኑም ከስደት ተመላሾችን ከመቀበልና ከማስተናገድ በቀር ምንም ፋይዳ ሳይሰራ ፈረሰ። እነዚህ የሰላም ጥረቶች በጀብሃ፣ በሻዕቢያ፣ በራሱ በደርግና በሌሎች የተለያዩ ምክንያቶች ውጤት አልባ ሆኑ። በዚህ መካከልም የአረብ ሀገራት ኤርትራን ከኢትዮጵያ በመገንጠል ነፃ ሆና የአረብ ሊግ አባል ሊያደርጓት በመሯሯጥ ላይ ነበሩ። ለዚህ ዓላማ ስኬትም በሱዳን መንግስትና በአረብ አድርሆት ተጽዕኖ የኤርትራ ብሔርተኞችን በማጠናከር የኤርትራ ነጻነት ግንባር አብዮታዊ ምክር ቤት በሚል በአንድነት እንዲቀናጁ አድርገው ነበር። እነዚህ ገንጣዮች ዓላማና ግባቸው ከተሳካ ኢትዮጵያ ከቀይ ባህር ጋር ፍጹም ግንኙነት እንዳይኖራትና ለኢትዮጵያ አብዮትና በአካባቢው በሚገኙ ተራማጅ ኃይላት ላይ ከፍተኛ ጉዳት ያደርሳል። ውጤቱም ተጠቃሚዎቹ ኢምፔሪያሊዝምና አድሮት ኃይላት እንደሆኑ ግልጽ ነበር።